ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እና ተከታታዮች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ዛሬ ደግሞ በሌላ ቪዲዮ መጥቻለሁ፣ በአዲስ ቪዲዮ። እሱ ምን መሰላችሁ? እኔና ኪንግ በጣም አዝነናል ማለት ነው። ያው ኪንግ እንደምታዩት ተኝቷል። ምክንያቱም ጓደኛው ጠፋበት ማለት ነው። እና በጣም ነው የገረመኝ። ከሚገርማችሁ ነገር ለካ ሀዘን ለሰው ልጆች አይመስለኝ ነበረ። እንስሳት እንደሚያዝኑ በእውነት አላቅም ነበረ። ከሚገርማችሁ 3 ቀን ምግብ አልበላም። እግዚአብሔር ምስክሬ ነው ማለት ነው። እና በጣም ገረመኝ። ማለት እኛ ሰዎች ብቻ ይመስለኝ ነበረ ሀዘን የሚሰማን፣ የሆነ ካጠገባችን ስናጣ ሰውን እንደዛ ነገር ነበረ ማስበው ማለት ነው። እንስሳ እንደዚህ ያዝናል ብዬ ማለት አላቅም። በቃ ውሃ ብቻ ነበረ የሚጠጣው ማለት ነው። እና ውዶቼ ለካ የሰው ልጅ ብቻ አይደለም የሚያዝነው፣ እንስሳም ያዝናል። እና እኔና ኪንግ በጣም አዘነን። ጓደኛው ማለት ሊዝናኑ ወደ ውጭ ይዘዋቸው ወጥተው ሰውየው ማለት ነው ይዞ ወጥቶ ትንሹ ሮጦ አመለጣቸው ማለት ነው። ማለት ሰንሰለት አልተደረገለትም ነበረ፣ እንዴት እንደሆነ ባላቅም እና ሮጦ አመለጣቸው። ያ አልመጣም ማለት ነው። ቤቱንም አያውቀውም። ምክንያቱም ሁልጊዜም ወደ ውጭ ስለማይወጡ አያውቀውም ቤቱን፣ ተመልሶ እንዳይመጣ ማለት ነው። እና እኔና ኪንግ በጣም አዘነን። በተለይ ደግሞ ኪንግ ማለት ነው። ምክንያቱም ምግብ እስካለመብላት ድረስ ደረሰ። በጣም ገረመኝ። ለካ እንስሳም ያዝናል አልኩኝ። በእውነት በጣም ነው ግርም ያለኝ ማለት ነው። ሰው ብቻ ይመስለኝ ነበር ማለት ያው ሰዎች ስንሆን የሆነ ካጠገባችን ስናጣ፣ ሰዎች አጠገባችን ከሌሉ በጣም እንትን እንላለን ማለት ነው፣ እናዝናለን ማለት ነው። እና ኪንግ በጣም አዝኗል እላቸዋለሁ። ምግብ ራሱ አልበላም ብዬ ለሰውየው ራሱ ነገርኩት። ምክንያቱም አንድ ነገር ቢሆንስ ብዬ ማለት ነው። እና ተይው እንትን ብሎ ነው አኩርፎ ነው አለኝ። እና እስካሁን ድረስ ራሱ ደስተኛ አይደለም። በቃ ደስ እያለው አይደለም። ስፖርት ራሱ አላሰራው፣ ምክንያቱም ካልበላ እንዴት አሰራዋለሁ ብዬ በጣም ያሳዝነኛል። በጣም ነው የገረመኝ ራሱ ማለት ነው እውነት። እና የቻናሌ ቤተሰቦች እና ተከታታዮች ዛሬ ስለ ኪንግ ሀዘን ነው እየነገርኳቸው ያለሁት። በእርግጥ እኔ በጣም አሳዝኖኛል። ያው ከዚህ በፊት ቪዲዮ ሰርቼላችኋለሁ። ሁለቱም ኪንግ ስፖርት ሲሰራ ያኛው ደግሞ ገና ለስፖርት እንዳልደረሰ ሁሉ ነግሬያቸዋለሁ ማለት ነው። እና ትንሽ ነው የጠፋው እላችኋለሁ። ኪንግ ደግሞ እንደ ሰው ነው ያዘነው እውነት እስከሚያመው ድረስ። በቀደም ዕለት ራሱ ወደ ላይ ራሱ አለው እንዴ ጉዴ ፈላ ብዬ እኔ ደነገጥኩኝ ማለት ነው። የዚህን ያክል ናቸው እንስሶች ራሱ፣ እንስሶች እንደ ሰዎች እንደሆኑ አየሁት ማለት ነው። የሰው ልጅ ለካ ካላየ አያምንም። እና በጣም ነው በጣም ከምላችሁ በላይ ያሳዘነኝ ማለት ነው ኪንግ። እና በተረፈ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ ያለው እግዚአብሔር ይመስገን ሰላም፣ ሁሉ መልካም ነው። እንግዲህ ለቻናሌ አዲስ የሆናችሁ subscribe አድርጉኝ፣ share አድርጉኝ። ይህንን ነው ከእናንተ የምፈልገው። ቤተሰቦቼ ደግሞ share፣ like ለምታደርጉኝና ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ዛሬ ስለ ኪንግ ነው እያወራችሁ ያለሁት። ኪንግ አዝኗል። አታዩትም? ራሱ ክስት ብሏል። እንዴት እንደሚተነፍስ ራሱ ማለት ነው። በጣም ነው የሚገርመው። ህይወት እንዲህ ናት እና በጣም ነው ግርም ያለኝ በጣም ከምላችሁ በላይ ማለት ነው። እንደዚህ ይሆናል ብዬ አልጠበቅኩትም። አብረው ወጥተው ነው እሱ ብቻውን የተመለሰው ማለት ነው። ኪንግ በጣም ነው ያዘነው። 2-3 ቀን ምግቡን አልበላም። በቃ ደስተኛ አይደለም ራሱ። ምክንያቱም ከዛ ጋር አብረው ይጫወታሉ፣ ብዙ ነገር እንትን አለ፣ አብረው ያሳልፋሉ። ልክ እንደ ሰው ማለት ነው። ሰውም እኮ እኛ ካጠገባችን የነበረው ሰው ሲርቀን አይደለም የምናውቀው፣ ካጠገባችን ሲሄድ አለ ጥቅምና ጉዳቱ የምናውቀው። እንስሳዎችም እንደዚህ ናቸው ማለት ነው። በጣም ነው የገረመኝ። ማለት እንስሳ እንደዚህ ይሆናል ብዬ አልጠበቅኩኝም። ምክንያቱም እንስሳ ስለሆነ ምንም አያውቁም። ያው አብሮ ሲኖሩ ኖሩ ካልኖሩ በቃ የሚለውን ነበረ የማስበው። ግን ለካ የተሳሳተ አስተሳሰብ ነው ያሰብኩት ማለት ነው። ምክንያቱም እንስሳዎችም እንደሚሰማቸው ሀዘን እንደሚገባቸው አላወቅኩኝም ነበር ማለት ነው።
እና ውዶቼ ዛሬ ኪንግን አዝኗል እላችኋለሁ። በእርግጥ እኔም በጣም አሳዝኖኛል። ምክንያቱም በቃ ሁለት ሆነው ቢያስቸግሩ ምንም ቢሉ ግዴታ ነው፣ የሆነ ነገር ሲለዩ በጣም ነው ቢያሳዝኑት። ልክ እንደ ሰው ማለት ነው። አብረው ሲጫወቱ፣ አብረው እንትን ሲሉ፣ ሁሉ ነገር እንትን ሲሉ በጣም ነው የሚከብደው። እና ውዶቼ ኪንግ በጣም አዝኗል። እውነት በጣም ነው ያዘነውና በጣም ነው ያሳዘነኝ እላችኋለሁ። እያየኝ ነው፣ ምን እየሰራች ነው እያለ እያየኝ ነው። እና በጣም ነው የሚያሳዝነው። ምንም ማድረግ አይቻልም። ወይ ሌላ ከገዛለት ነው እንጂ ሰውየው ሌላ ከገዛለት አላቅም። ፈጣሪ ነው የሚያውቀው እላችኋለሁ። ካልገዛለትም ያው ብቸኝነቱን ይለምደዋል ማለት ነው። እና አያችሁታ፣ አንበሳ ነው እኮ የሚመስለው። እንደውም ከሳ፣ በፈጣሪ ስም 2 ቀን ስላልበላ በጣም ነው የከሳው። እና ውዶቼ ኪንግ በጣም አዝኗል፣ በጣም ከፍቶታል። መታችሁ አጽናኑት እሺ። እየቀለድኩኝ አይደለም፣ እያየኝ ነው ራሱ እሱ ማለት ነው። ለምን እንደሆነ ባላቅም በጣም ነው የከፋው፣ በጣም ማለት ነው። እንግዲህ ፈጣሪ አምላክ ጽናቱን ይስጠው፣ ሌላ ጓደኛ እስከሚያገኝ ድረስ ጽናቱን ይስጠው ፈጣሪ አምላክ። እና መለየት ከባድ እንደሆነ በኪንግ አወኩኝ ማለት ነው። የሰው ልጅ ብቻ ሳይሆን በእንስሳ መለየት ከባድ እንደሆነ አሳየኝ። እውነቴን ነው የምላችሁ። እውነት እንዲህ ስነግራችሁ ምናልባት እየቀለድኩ ይመስላችኋል፣ ግን እየቀለድኩኝ አይደለም። ምክንያቱም እውነቱን ነው የምነግራችሁ ማለት ነው። በጣም ነው ያዘነው፣ በጣም በጣም ከምላችሁ በላይ ማለት ነው። በጣም ነው ያዘነው፣ በጣም ነው የከፋው። ለምን እንደሆነ አላውቅም። ምግብ እስከ አለመብላት 3 ቀን እግዚአብሔርን አልበላም፣ 3 ቀን ማለት ነው። እሱም የራሱ ምግብ አልበላም ብሎኝ፣ አልበላም ሲለኝ የትንሹን ደብቄ የሰጠሁት፣ ምክንያቱም ምግባቸው ራሱ የተለያየ ነው ማለት ነው። ለዚህ ለትልቁና ለትንሹ አንድ አይነት አይደለም ምግባቸው፣ ያው የየራሳቸው የተለያየ ነገር አላቸው ማለት ነው። እና የእሱን ስሰጠው ትንሽ ትላንትና ራሱ ትላንትና ትንሽ ቀመሰ። ለምን በኋላ አንድ ነገር ቢሆንስ ካለመብላት ያው መታመም አለ፣ መሞት አለ። እሱ ስላሳዘነኝ እንትን አልኩት ማለት ነው፣ ሰጠሁት ትንሽ እሱም በላ። እና ውዶቼ ይሄንን ይመስላል ኪንግ። ዛሬ ያው በአዲስ ቪዲዮ የመጣሁት ኪንግን አሞት ማለት ኪንግን አዝኖ ሀዘኑን ላካፍላችሁ ነው የመጣሁት። በእርግጥ እኔ በጣም አዝኛለሁ፣ ግን ምንም ማድረግ አልችልም። ያው እነሱ ደግነቱ በእነሱ እጅ መሆኑ ነው። እኔ ይዤ ብወጣ ደግሞ ከባድ ነበረ፣ ግን በእነሱ እጅ ስለሆነ ምንም አልመሰላቸውም። እኔ ደግሞ ይዤ አልወጣም፣ እነሱ ናቸው ይዘው የሚወጡት። ምክንያቱም ሁለት ስለሆኑ ሁለቱም አንድ ጊዜ ይዤ መውጣት አልችልም እና በጣም ከባድ ነው እላቸዋለሁ። እና የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሀገራችን ኢትዮጵያ ሰላም ያደርግልን። በሳውዲ ለሚገኙ እስር ቤቶችም አሁን ጅማሬ እንግዲህ ደስታ አሳይተውናል። እግዚአብሔር አምላክ ደግሞ ፍጻሜውን ያሳየንና ሁሉም እስር ቤት ያሉት በሰላም በጤና ለሀገራቸው ያብቃልንና ደስታችን ደግሞ እጥፍ ድርብ እጥፍ ድርብ ይሁን እያልኩኝ ሁላችሁም በዓለም ዳርቻ ላላችሁት ሁሉ ሰላማችሁ ይብዛልኝ። ሰላም ሁኑልኝ የሀገሬ ልጆች። ሰላም ስትሆኑ ነው ሁሉ ሰላም የሚሆነው፣ ሀገር ሰላም የሚሆነው እናንተ ባላችሁበት ሰላም ስትሆኑ ነው። እግዚአብሔር አምላክ ባላችሁበት ሰላማችሁን ያብዛልኝ። የዛሬ ቪዲዮን የኪንግን ሀዘን በዚህ ላይ ጨረስኩኝ። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘውላችሁ። ሰላም ዋሉ። መልካም ቀን ይሁንላችሁ። ቻው።